አመሰግናለሁ ራቢያና ሳለ ገብርኤል። እንደምንላችኋል ተመልካቾቻችን። እንግዲህ አዲስ አበባ ቀደም ብላ የጀመረችው የኮሪደር ልማት በተለይም ደግሞ የመጀመሪያው ምዕራፍ ማለት ነው መነሻውን ከፒያሳ አድዋ ድል መታሰቢያ አካባቢ አድርጎ ወደ ተለያዩ አካባቢዎች የሚሄደው የአዲስ አበባ የኮሪደር ልማት በውጤትና በስኬት ተጠናቆ የመጀመሪያው ዙር በስኬት ተጠናቆ ለነዋሪዎች አገልግሎት በመስጠት ላይ ይገኛል ማለት ነው። መዲናዋ የመጀመሪያው ምዕራፍ የኮሪደር ልማት ስራዋን በስኬት አጠናቃ አሁን ደግሞ ወደ ሁለተኛ ምዕራፍ በመሸጋገር ላይ ትገኛለች። አጠቃላይ የመጀመሪያ ምዕራፍ የኮሪደር ልማት ስራ አሃዛዊ መረጃዎቹ ምን ያሳዩናል የሚለውን በተወሰነ መንገድ እንመልከት። የመንገድ መሰረተ ልማቱን ብንመለከት አጠቃላይ ከፒያሳ አድዋ ድል መታሰቢያ አካባቢ አድርጎ ወደ ተለያዩ አቅጣጫዎች የሚሄደው የመንገድ ኮሪደር ልማት በአጠቃላይ ከ48 ኪሎ ሜትር በላይ የተሽከርካሪ መንገድን በውስጡ አካቷል። ወደ 96 ኪሎ ሜትር የሚደርስ የእግረኛ መንገድም ይዟል በውስጡ። ከዚህ በተጨማሪ አዲስ አበባ ከአሁን በፊት ያልነበራትን 100 ኪሎ ሜትር አዲስ የብስክሌት መንገድ አግኝታለች ማለት ነው። አጠቃላይ ከ240 ኪሎ ሜትር በላይ መዲናውም አዳዲስ የመንገድ መሰረተ ልማቶችን አግኝታለች ማለት ነው። ሌላኛው የህዝብ የመዝናኛ ስፍራዎች፣ የመናፈሻ አካባቢዎችና የመዝናኛ አማራጮችን እንመለከታለን። አጠቃላይ በመጀመሪያው ምዕራፍ የኮሪደር ልማት መዲናዋ ካገኘቻቸው አዳዲስ መሰረተ ልማቶች መካከል አንደኛው 32 የውሃ ፏፏቴዎች ወይ ደግሞ fountain ኦች የምንላቸው ነው። ስምንት ወንዞችም የተቀናጀ የወንዝ ልማት እየተከናወነባቸው እንደሚገኝ መረጃዎች ያመላክታሉ። ከዚህ ባሻገር በተለይም ደግሞ መዲናዋ በቅርቡ ካገኘቻቸው አዳዲስ መሰረተ ልማቶች መካከል የዚህ መንገድ ዳር አካባቢ የሚገኙ የመንገድ ዳር መጸዳጃ ቦታዎች ተጠቃሾች ናቸው። በአጠቃላይ በመጀመሪያው ምዕራፍ የኮሪደር ልማትም ተደጋግሞ እንደተጠቀሰው ወደ 120 የሚደርሱ የመንገድ ዳር መጸዳጃ ቦታዎች እጅግ ደረጃቸውን የጠበቁ ውብና መዝናኛ የሚመስሉ የመጸዳጃ ቦታዎች 120 የመጸዳጃ ቦታዎች መገንባታቸውም ነው መረጃዎች የሚያሳየው ነው። እንግዲህ እነዚህንና በተለይም ደግሞ የኤሌክትሪክ መሰረተ ልማቶችን ጨምሮ በጣም በርካታ የደህንነት ካሜራዎች የተገጠሙላቸው የኤሌክትሪክ መስመሮችን ጨምሮ መሰል መሰረተ ልማቶችን ያገኘችው መዲናዋ ከዚህ ልምድና ተመክሯን አካብታ ወደ ቀጣይ ምዕራፍ የኮሪደር ልማት ስራ ተሸጋግራለች። ሁለተኛው ምዕራፍ የኮሪደር ልማት የት የት አካባቢዎችን ይሸፍናል፣ ምን ምን አይነት መሰረተ ልማቶች ይኖሩታል የሚለውን በተወሰነ መንገድ እንመልከት። የመጀመሪያው የኮሪደር ልማት እንግዲህ በዋናነት ካዛንቺስ አካባቢ መነሻውን ያደርግና ከቤተ መንግስት ጀምሮ አቧሬ፣ መስቀል አደባባይ፣ ሜክሲኮ ይደርሳል። እንዲሁም ደግሞ ከሜክሲኮ ወደ አድዋ ድል መታሰቢያ ወደ ፒያሳ የሚመለስ ይሆናል። ይህ የኮሪደር ልማት እንግዲህ ቀደም ተብሎ ከተሰራው ጋር እንዲናበብ የማድረግና ተጨማሪ መሰረተ ልማቶችን የማከናወን ስራ የሚሰራ ይሆናል። ይሄኛውን ከዚህ ከካዛንቺስ አካባቢ ጀምሮ እስከ መስቀል አደባባይ ያለውን እንዲሁም ደግሞ ከሜክሲኮ እስከ አድዋ ድል መታሰቢያ የሚደርሰውን የኮሪደር ልማት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዋናነት የሚያስተባብሩት ይሆናል። ሁለተኛው አቶ ጃንጥራር አባይ የሚያስተባብሩት ከሳውዝ ጌት ሆቴል በመገናኛ አድርጎ እንዲሁም ደግሞ ከመገናኛ እስከ መስቀል አደባባይ የሚደርስ የኮሪደር ልማትም በሁለተኛው ምዕራፍ የሚከናወን ይሆናል። ይህንን ስራም የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ እንደሚያስተባብሩት ነው የተጠቀሰው። ሌላኛው ከጣሊያን ኤምባሲ ጀርባ ጀምሮ ግንፍሌን፣ ቀበናንና አቧሬን የሚያካትት የወንዝ ዳርቻ ልማት ይሆናል ማለት ነው። ይህንን አጠቃላይ የወንዝ ዳርቻ ልማቱን ከኮሪደር ልማት ስራው ጋር የማስተሳሰርና የማገናኘት ስራውን ደግሞ የአዲስ አበባ ብልጽግና ፓርቲ ኃላፊ አቶ ሞገስ ባልቻ እንደሚያስተባብሩት ነው የተጠቆሙ ማለት ነው። እንግዲህ ይሄኛውም በጣም በስፋቱ ሰፊ ስለመሆኑ ተነግሮለታል። ሌላኛው ከአዲስ አፍሪካ ኮንቬንሽን ሴንተር እስከ ጎሮ የሚደርሰው በሁለተኛው ምዕራፍ ከተማዋ ከጀመረቻቸው የኮሪደር ልማት ስራዎች መካከል የሚጠቀስ ነው። አዲስ አፍሪካ ኮንቬንሽን ሴንተር፣ አዲስ አፍሪካ ኮንቬንሽን ማዕከል እንግዲህ እንደምናውቀው ለአዲስ አበባ ተጨማሪ ውበት፣ ተጨማሪ የቱሪዝም መዳረሻ፣ ተጨማሪ የስብሰባ ማዕከል ይሆናል ተብሎ ነው የሚጠበቀው። እጅግ ግዙፍና ውብ ሆኖ እየተሰራ ያለ ማዕከል ነው። ከዚህ ማዕከል ተነስቶ እስከ ጎሮ የሚደርሰውን የቀጣዩን የኮሪደር ልማት ስራም እንግዲህ አቶ ጥራቱ በየነ የሚያስተባብሩት ይሆናል ተብሎ ነው የሚጠበቀው። በጠቅላይ ሚኒስትር አብይ አህመድም እንግዲህ ይህንን ስራ እንዲያስተባብሩ ኃላፊነት ተሰጥቷቸዋል ማለት ነው። ሌላኛው የኮሪደር ልማት ስራ ከ4 ኪሎ በሽሮ ሜዳ እንጦጦ ጉለሌ እጽዋት ማዕከል የሚደርስ ነው። እንግዲህ እንጦጦ አካባቢ እንደምናስታውሰው እንጦጦ ፓርክ አለ፣ ጉለሌ እጽዋት ማዕከል ራሱን የቻለ አለ። እንግዲህ 4 ኪሎ አካባቢ የተሰራው የኮሪደር ልማት ስራ አለ። ስለዚህ እነዚህ ማዕከሎችን የማገናኘት ስራ የሚከናወን ይሆናል ማለት ነው። ከ4 ኪሎ በሽሮ ሜዳ እስከ እንጦጦ ጉለሌ እጽዋት ማዕከል የሚደርሰውን የኮሪደር ልማት ስራ እንግዲህ ዶክተር ጀማሉ ጀንበር እንደሚያስተባብሩት ነው የተነገረው። በአጠቃላይ እነዚህ የከተማዋን የኮሪደር ልማት ስራዎች በማገናኘት ረገድ እነዚህ የኮሪደር በሁለተኛው ምዕራፍ የሚከናወኑ የኮሪደር ልማት ስራዎች የተጀመረውን ስራ ከቀጣዮቹ ከአዳዲስ ስራዎች ጋር በማገናኘት የከተማዋን ውበትና የከተማዋን ደረጃ ከፍ በማድረግ ረገድ ጉልህ ሚና እንደሚኖራቸው ይጠበቃል። እነዚህ የመንግስት የስራ ኃላፊዎችም እንግዲህ የመጀመሪያውን ምዕራፍ በስኬት እንዳጠናቀቁ ሁለተኛውን ምዕራፍም በስኬት ያጠናቀቁታል ተብሎ እንደሚጠበቅ ይታመናል። በአጠቃላይ የመጀመሪያው ምዕራፍና ሁለተኛው ምዕራፍ የኮሪደር ልማት ስራዎች እነዚህን ይመስላሉ።